በልልና እምቢ በልና ወረደ ወልድ ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ ለማርያም። እምቢ በልና፣ እምቢ በልና ወረደ ወልድ። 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 ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ ለማርያም። እምቢ በልና፣ እምቢ በልና ወረደ ወልድ። እምቢ በልና፣ እምቢ በልና ወረደ ወልድ። እምቢ በልና፣ እምቢ በልና ወረደ ወልድ። እምቢ በልና፣ እምቢ በልና።
ሊቃውንተ ቤተ ክርስቲያንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ጊዜያቸውን ያርዝምልን። እልል ብላችሁ እግዚአብሔርን አመስግኑልን። እልልታ ዝማሬ ያንሳል። አሁንም በድጋሚ እግዚአብሔርን አመስግኑልን። በብፁዕ ወቅዱስ አቡነ ማትያስ መልካም ፈቃድና መመሪያ ሰጭነት እነሆ የጥምቀትን በዓል ከ5 ሚሊዮን ብር በላይ በማውጣት ይህን የመሰለ አልባሳት የቤተ ክርስቲያኑን በሙሉ አካባቢ ያለውን ልማት እያስኬዱ ያሉት ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል መላኩና የገዳማችን ዋና ጸሐፊ ሊቀ ሕሩያን ምሩጽ ትኩ ከሕንፃ ኮሚቴውና ከሰበካ ጉባኤው ጋር በመተባበር በቅዱስ አባታችን መልካም ፈቃድ አሁንም ደግሞ ከመንግስት ጋር በተያያዘ የኮሪደር ልማት በሚባል ምክንያት ገዳማችን መልማት ስላለባት በጣም ሰፊና ብዙ የሆነ አገልግሎት እየተሰጠ ነው ያለውና በዚያም በጣም ብዙ ወጪ ነው የሚያስፈልገው የኮሪደር ልማቱን። ስለዚህ ብፁዕ ወቅዱስ አባታችን ባሉበት መልካም ፈቃድ ተሰጥቶን አሁን ያስተባብራሉ። በኋላ ከሰንበት ትምህርት ቤት አገልግሎቱ በኋላ ከ20 በላይ የሚዲያ የዩቲዩብ ተከታዮች ያላቸው፣ ወደ 200 300 ሺህ ተከታይ ያላቸው የሚዲያ ባለሙያዎች እዚህ መካከል ላይ ያሉ፣ ዩቲዩብ ላይ በየትኛውም ዓለም ሆነው የሚከታተሉ፣ እዚህ ያለው ሕዝብ ብቻ ሳይሆን በአሜሪካ፣ በጀርመን፣ በጣሊያን፣ በዱባይ፣ በሊባኖስ ሆነው የሚከታተሉ፣ በተለይም ከዚያ ሆነው 20 ሺህ፣ 30 ሺህ፣ 40 ሺህ እያሉ ኦንላይን ላይ የሚያስገቡ ሰዎች አሉ። እዚሁ ላይ የሚያስገቡ በኋላ። ስለዚህ ገዳማችን መንበረ ፓትርያርክ የቅዱስነታቸው መንበረ ፓትርያርክ ስለሆነች በደንብ ደምቃና ጎልታ መታየትም አለባት። ስለዚህ ሊቃውንተ ቤተ ክርስቲያን የኢትዮጵያ መመሪያ ሁሉ የኢትዮጵያ ኦርቶዶክስ ባለችበት ሁሉ ተደራሽ የምትሆነው ከዚህ ነው። መመሪያው የሚወጣው ከዚህ ነው የሚተላለፈው። የቅዱስነታቸው መንበር ናት ይቺ። መንበረ ጴጥሮስ፣ መንበረ ማርቆስ እንደምንላት የቅዱስነታቸው መንበር ስለሆነች በዚህ ቦታ ላይ የኮሪደር ልማቱን ለማልማት በተሰጠው በመንግስት በኩልም በተሰጠው መመሪያ መሰረት በሰሜን በኩል 105 ሜትር ርዝመት ያለው 490 ካሬ ሜትር፣ የአንድ ካሬ የሆነ ስፋቱ የአንድ ካሬ ዋጋ 7920 ነው። ሁለቱ በሮች ደግሞ እነዚህን ጠበቡ፣ እባካችሁን ግቡልን፣ እባካችሁን ልቀቁልን፣ አትዝጉባቸው እያለን ሁልጊዜ እንናገራለንና በሰፊው ለማሰራት ታቅዷል፣ ተዘጋጅቷል። ስለዚህ 4.5 ሚሊዮን ብር ነው የሚፈጀው። ስለዚህ የኢትዮጵያ ንግድ ባንክ ከዚሁ ላይ እነግራችኋለሁ፣ 10 ሺህ 10 79 65 59 ነው። በኋላ እደግመዋለሁ። ስለዚህ ቀጥታ ይሄን ለማስተዋወቅ የፈለግኩት በሰንበት ትምህርት ቤትና በሊቃውንቱ መካከል ላይ ያለውን ጊዜ ለመጠቀም ነው። ቀጥታ የምንሄደው ወደ ሰንበት ትምህርት ቤት አባላት ነው የምንሄደው።
ቤቴ ትፍቀድ። መጀመሪያ እንደ ገብርኤል 5 ዓመቱ 1 ሚሊዮነር ተማሪ አትሆንም፣ 1 ሚሊዮነር ሀገር አትሆንም።
ሃሌ ሉያ። እምሰማያት ወረደ ወገብረ መድኃኒተ በማእከለ ምድር ኖላዊ ኄር። ኖላዊሆሙ ለእስራኤል ወረደ ስኖ ለያዕቆብ ዘይቤ ወስኑ ያዕቆብ ዘይቤ። ይእቲ ሥጋ እማርያም እንተ ነሥአ መድኅን።
ወስኑ ስለ ያዕቆብ ዘይቤ። ይቤ
ያዕቆብ ዘይቤ። ይቤ ይእቲ ሥጋ፣ ይእቲ ሥጋ እማርያም እንተ ነሥአ
እንተ ነሥአ ምድር።
እነዚህ ሁለት ቄሶች ቢሄዱ ታቦት አይኖርም።
ወስኑ እንተ ነሥአ። ይእቲ ሥጋ ይእቲ ሥጋ እማ ማርያም እንተ ነሥአ። ወስኑ ያዕቆብ ዘይቤ።
ያዕቆብ ወስሙ ሰለ ያዕቆብ ዘይቤ ዘይቤ ያዕቆብ ይእቲ ሥጋ መድኅን ማርያም ይእቲ ሥጋ እንተ ነሥአ መድኅን ማርያም ወስሙ ሰለ ያዕቆብ ዘይቤ ዘይቤ ያዕቆብ ወስሙ ሰለ ያዕቆብ ዘይቤ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን ማርያም ይእቲ ሥጋ።
የገዳማችን ፈለገ ሕይወት ሰንበት ትምህርት ቤት መዘምራን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ጊዜያችሁን ያርዝምላችሁ። እልል ብላችሁ እግዚአብሔርን አመስግኑልን። የእውነት በድጋሚ ሊቃውንቱን መስለው በስርዓት በትሕትና ከጥምቀት ጀምሮ እስካሁኑ ሰዓት በድምቀት ነው ያገለገሉ። ዛሬም ደስ ይል ነበርና እስኪ በድጋሚ እልል ብላችሁ እግዚአብሔርን አመስግኑልን። እልልታ ዝማሬ ያስፈልጋል። እዚህ በመቀጠል አንድ ሁለት መልእክቶች አሉ። ወደ መልእክቶቹ እሄዳለሁ። ገዳማችን መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ለብዙ ሚዲያዎች ጥሪ አድርጋለች። በዚያም መሰረት ደግሞ በተለይ ራማ ሚዲያ ላይ በባለፈው ብዙ አስተዋጽኦ አድርጎ ነበረ። አሁንም ቀጥታ ስርጭት ላይ ነው ያለው። እየጠየቁኝ ነው ያለው። አካውንቱን ንገረኝ ብሎ አካውንት ወስደዋል። ስለዚህ አሁን ከ20 በላይ የሚሆን social media አለ። የዩቲዩብ ባለሙያዎች አሉ። እዚህ ላይ በዓለም ላይ ያሉ 300 ሺህ፣ 400 ሺህ የሚከተሏቸው አሉ። ስለዚህ በየትኛውም ዓለም ሆኖ ወንጌልን የሚከታተል ቅዱስነታቸው ባሉበት፣ ብፁዓን አበው ሊቃነ ጳጳሳት ባሉበት፣ የትኛውም ዓለም ሆናችሁ አሜሪካ፣ ጀርመን፣ ጣሊያን ሆናችሁ የምትከታተሉ፣ ዱባይ፣ ሊባኖስ፣ እስራኤል ሆናችሁ የምትከታተሉ ሁሉ እንኳን አደረሳችሁ ብለናችኋል። እልል ብላችሁ እግዚአብሔርን አመስግኑላችሁ። ምስጋናችሁ ከዚህ እስከዚያ ድረስ እንዲሰማ እልል ብላችሁ በድጋሚ አመስግኑ። ገዳማችን መንበረ ፓትርያርክ በልማት ላይ ስላለች፣ ስለዚህ ብፁዕ ወቅዱስ አባታችን በእሳቸው መልካም ፈቃድ አሁን ለ15 ደቂቃ ያክል የማስተባበርን ጉዳይ እንፈጽማለን፣ እናስተባብራለን። ከዚያ በፊት ግን አንድ ወንድማችን እንዲህ አለ። ፍቅረኛዬ ነበረች አለ። ፍቅረኛዬ ወደ ውጭ process አድርጋ ነበረ። እሷም በብዙ ድካምና መከራ ተሳካላት። እዚያም ቦታ ደረሰች። አሁን ስራ አግኝታለች። ደስ ይበላችሁ። 27,400 ብር ልካለች ብሎ ልኮ አስገብቷል። እልል ብላችሁ እግዚአብሔርን አመስግኑለት። እልል ብላችሁ እግዚአብሔርን አመስግኑለት። 27,000 ገብረ ማርያም ብሎ አስቆርጧል። 27,400 ብር ልካ አስገብቷል። ይህ ሁሉ social media ላይ ያለው መንበረ ፓትርያርክ ገዳማችን የጋበዘችው ነውና፣ ስለዚህ በዚህ ሚዲያ ላይ እርግጠኛ ነኝ መቶ መቶ ሺህ ብር ማስገባት አላችሁ። ዛሬ ሚዲያ የኔ ተከታይ ብዙ ነው የምትሉ በሙሉ እዚህ ደግሞ መጣ። ስንት ሺህ ነው? ስንት ሺህ ነው? 5,000 ብር ገቢ ሆኗል። እልል ብላችሁ እግዚአብሔርን አመስግኑልን። 5,000 ብር አስገብተዋል። ስለዚህ 5,000 ብር አስገብተዋል። እልል ብላችሁ እግዚአብሔርን አመስግኑልን። በዚህ በሚዲያው ላይ 15 ደቂቃ ብቻ ነው የተፈቀደ በዚህ መድረክ ላይ። ስለዚህ የህንፃ ኮሚቴ አባላት፣ የአካባቢው ወጣቶች ደግሞ ብዙ ለፍተዋል፣ ብዙ ደክመዋል። የምስክር ወረቀትም አዘጋጅተዋል። ይሄን የምስክር ወረቀት በዚህ ጠባብ ሰዓት እንዴት አድርገን እንደምንሰጥ ወጣቶች ናችሁ ታውቃላችሁ። ጭንቀት አትወዱም እናንተም፣ እኛም ደግሞ ሰዓትን ተጣቦብናል። ግን የምስክር ወረቀት እዚህ ይዘዋል። የደከሙትን በሙሉ በመስጠት ብዙ አስተዋጽኦ ያደረጉ አሉ። ስለዚህ ባለችን ጠባብ ደቂቃ ውስጥ ለማስተዋወቅ እንሞክራለን። አሁን ግን ቀጥታ የምንሄደው ይህ ሁሉ ሚዲያ ተጋብዞ ነው የመጣው። የተጋበዘው ደግሞ ገዳማችን መንበረ ፓትርያርክ በኮሪደር ልማት ምክንያት ከተማውን መምሰል አለባት፣ መንገዱን መምሰል አለባት፣ የራሷን ልማት መስራት አለባት ስለተባለ በሰሜን በኩል ያለው አጥር 105 ሜትር ርዝመት አለው። ካሬ ሜትሩ ደግሞ ካሬው 409 ነው። ለአንድ ካሬ 7920 ብር ያስፈልጋል። እንደገና ሁለት በሮች ነው ያሉት በሰሜንና በምዕራብ። እነዚያ በሮች ደግሞ ሰፋ ተደርገው ለማሰራት 4,500,000 ያስፈልጋል እነዚህን ለማሰራት። ስለዚህ ይሄ በሚዲያው ላይ ይገባል ብለን እናምናለን። አካውንት ነግራችኋለሁ። አካውንቱ 10 10 79 65 59 ነው። ከዚህ በመቀጠል እንግዲህ መምህራችን መጋቤ ሃይማኖት መምህር ኃይለ ጊዮርጊስ የጎሮ ገብርኤል የደብረ ምሕረት ቅዱስ ገብርኤል ስብከተ ወንጌል ክፍል ለ15 ደቂቃ ተጋብዘው ሊያስተባብሩልን ስለተጋበዙ ቀጥታ ወደ እሳቸው ወስዳችኋለሁ። ስዕለቶች አሉ። በቀጥዬ በኋላ እናገራለሁ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ አሪና ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ኮሌጅ ፕሬዝዳንት፣ ክቡር ብፁዕ አቡነ ሕዝቅኤል የከፋና ማጅክ ሀገረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ፣ ክቡር መላከ ገነት ቆሞስ አባ ናትናኤል መላኩ የዚህ ታላቅ ገዳም ዋና አስተዳዳሪ፣ ሊቀ ኅሩያን መምህር ምሩጽ የገዳሙ ዋና ጸሐፊ፣ የገዳሙ ሊቃውንቶች፣ በአገልግሎት የምትመስሉኝ ከሕዝብ ወጥታችሁ የሕዝብ ጸጥታ የምታስከብሩ የመንግስት አካላት፣ የእናታችን የቅድስት ድንግል ማርያም በረከት ረድኤት የጠራችሁ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድሞቼ እንደምን ከረማችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ በደጁ ሰብስቦ 365 ቀናቶችን በሰላም ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አምና ከኛ ጋር የነበሩ ዘንድሮ የሉም። ግማሹ በሞት ተነጥቋል፣ ግማሹ በስደት ሰው ሀገር ሄዷል፣ ግማሹ በእስር ቤት ወድቋል፣ ግማሹ የአልጋ ቁራኛ ሆኗል። ነገር ግን ለዚህ ዕለትና ለዚህ ሰዓት ያበቃን ማን ነው? ማን ነው? እግዚአብሔር ነውና እግዚአብሔርን በደንብ አድርገን እናመስግን። እንግዲህ እንደ እግዚአብሔር ፍቃድ ትምህርቱን ብፁዓን አባቶቻችን ወንጌሉን ያስተምሩናል። እኔ ለመታዘዝ ያክል ነው በፊታቸው ቆምኩት። ነገር ግን ቀደም ባለው ጊዜ በፕሮግራም መሪው በኩል እንደ መልእክቱ እንደተላለፈ ሁሉ ይህ የምታዩት ታላቋ ገዳም ከ5 ዓመት በኋላ 100ኛ ዓመቷን የምትደፍነዋ እቺ ታላቅ ገዳም ከተማችን እንደምታዩት በሁሉም አቅጣጫ ልማት እየለማ እያለ ነውና ነገር ግን ከከተማው ጋር የሚመጥን ልማት ለዓለምታ መታየት ስላለባት በዚህ በምስራቅ በኩል የምታዩት ወይም በቤተልሔም በኩል ከ180% ተጠናቆ እንደ እግዚአብሔር ፍቃድ አሁን ደግሞ የቀረው በዚህ በሰሜን በኩል ያለው ግንቡ ልማቱን ለማልማት ነው። ይሄ ሁሉ ሽርጉድ። ሌላው ምናልባት በሩ እንደምታዩት በጣም ጠባብ፣ የአንድ የሀብታም ቤት እንኳን ሰፋ ይላል። ለምን? ለመኪና ማስገቢያ ማስወጫ እየተባለ። ነገር ግን የሁሉ ወዳጅ እያሏት በሩ በጣም ጠባብ ስለሆነ ሶስት ተካፋች የሚሆን ደረጃውን የጠበቀ የመንበረ ፓትርያርኩን አክሊል ከላይ ሶስት አክሊል ያለበት ዘመን ተሻጋሪ ስራ ለመስራት ልማት ኮሚቴው ከአስተዳደሩ ጋር ተነጋግረው እናንተን አምነው እግዚአብሔርን አጋዥ አድርገው በእናንተ ፊት ቆመዋል። እንዲህ ይላል በመጽሐፈ ሲራክ ምዕራፍ 3 ቁጥር 17 ላይ፣ ልጄ ሆይ በሃይማኖት ላይ ስራህ ይገለጥ ይላል። በምን ላይ? በሃይማኖት ላይ ስራህ ይገለጥ። አሁን ስራችን ሊገለጥ ይገባል። ቤተ ክርስቲያናችን እናንተን ተስፋ አድርጋ ነው። ዓለም አለው የተሰጠኝን መመሪያ አከብራለሁ ብላ ከተማውን የሚመጥን ልማት አልምታ መገኘት ስላለባት፣ ይህንን ደግሞ ስትል ሌላ እርዳታ ኖሮ ሳይሆን የእሷ ወዳጆችን እናንተን ተስፋ አድርጋ ነው። ስለዚህ እመቤታችን ቅድስት ድንግል ማርያምን የሁላችን ታሪክ ቀያሪ፣ የሁላችን እንቆቅልሽ ፈቺ፣ ለሁላችን ጥላ ከለላ የሆነች እናታችን አስቸኳይ ጥሪ ስታቀርብልን ጥሪዋን በአፋጣኝ መልስ መስጠት ይገባል። ስለምን የሚሰጠን ማን ነውና ነው? ማን ነውና ነው? እግዚአብሔር ነው የሚሰጠን። እድሜ የሰጠን፣ ጤና የሰጠን፣ በትዳር የባረከን ብሎም በልጆች የባረከን እግዚአብሔር ነው። ይህ እግዚአብሔር አምላክ የባረከልን የሚመጣውን መከራ የሚመጣውን ቁጣ የምንጠለልባት እናታችን ቅድስት ድንግል ማርያም ስለሆነች እሷን የምትወዱ ሰዎች አሁን ሁላችንም ትምህርት ለማስተማር አይደለም፣ በ social media ላይ የምትከታተሉ በውጭው ዓለም የምታውቁኝ እህቶች፣ እናቶች፣ አባቶች ሁላችሁም እንደማታሳፍሩኝ ባለሙሉ ተስፋ ነኝና ሁላችሁም ከዚህ ሰዓት ጀምራችሁ ቃል እንድትገቡልኝ አደራ ላለሁኝ። ምናልባት account እናገራለሁኝ። አካውንቱ 10,000 10 79 65 59፣ 10,000 10 79 65 59። በዚህ አካውንት ሁላችሁም አሁን እያስገባችሁ የምትናገሩ የምታስገቡ እህቶች እንድትነግሩን አደራ ላለሁኝ። በዚህ በኩል ደግሞ ያለንም ምዕመናንም ደግሞ ምናልባት ወቅቱ ጊዜው ጥር ነውና አውደ ዓመቱ ገና እፍታውን ስለወሰደ ከጥር 1 ጀምረን ደግሞ በየስፍራው ንግስ ስለበዛ የእጃችሁን የበኩላችሁን እጃችሁን ስለዘረጋችሁ፣ ነገር ግን ለድንግል ማርያም ብላችሁ የመጣችሁ ይህንን የተጣለባትን ልማት አልምታ መገኘት ስላለባት በቅዱስ አባታችን በእውነት በሳቸው መልካም ፍቃድ ነው ይህ ቤተ ክርስቲያናችን እንደሌላው ስፍራ ሳይሆን በዚሁ ባለበት አልምቶ እንዲገኝ ፍቃድ የተሰጠውና ይሄንን በአግባቡ ደግሞ ካልተጠቀምን ሌላ ነገር እንዳይፈጠርብን አደራ ለማለት ያክል ነው። እስኪ ሁላችንም እግዚአብሔርን የምትወዱ ለድንግል ማርያም እኔ ይህችን እሰጣለሁ የምትሉ እጅ የምታወጡልኝ፣ እሺ፣ አሁን ሁላችሁም ጥላ ዞሩልኝ። አንዴ ጥላ ዞሩልኝ፣ ሰዓት የለም። ጥላ ዞሩልኝ። አንዴ ጥላ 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 ለሁላችሁ። እሺ፣ ጥላ ዞሩልኝ። የምችሉ እዚህ ጋር ምንጣፍ ይነጠፋል። እዚህ ጋር ታታሪዎች ልማት ኮሚቴዎች አሉ። ሰዓት መውሰድ የለብንም። ታቦተ ሕጉ ቆሟል። ቅዱስ አባታችንም ደግሞ በረከታቸው ይደርብን፣ እየባረኩን ነው። ታላቁ መናኝ አባታችን እጃቸው ከምጽዋት አንደበታቸው ከጸሎት የማይለይ ታላቁ አባታችን እያለቀሱ የሚመክሩን፣ ሲጨንቃቸው በዙሪያቸው ብዙ ነገር ሲመጣ ከእንባ ጋራ ይግባኝ የሚሉ ታላቁ አባታችን ናቸውና እሳቸውን በዚህ ዘመን የሰጠን አምላክ ስሙ የተመሰገነ ይሁን። አሜን በሉ፣ አመስግኑ። ግድ የለም፣ አባት የሌላቸው ብዙ ሰዎች አሉ። እኛ አባት አለን። እሺ፣ ምንጣፍ እዚህ ጋር ስላለ ሁላችንም እየመጣን እዚህ ጋር ጣል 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 እናደርጋለን። ስለ ታቦተ ጽዮን፣ ስለ ድንግል ማርያም እግዚአብሔር ይስጥልን። እግዚአብሔር አምላክ ያቆይልን፣ እድሜ ይስጥልን። ቦርሳችሁን እንደከፈታችሁ ድንግል ማርያም የኃጢአቱን መንገድ ከፍታ ታሻግራችሁ፣ የኃጢአቱን በር ከፍታ ታሻግራችሁ። እድሜ ይስጥልን፣ እድሜ ይስጥልን፣ እድሜ ይስጥልን። እግዚአብሔር ያቆይልን። እህታችን እዚህ ጋር የምትዋት በኦክሲጅን ያለችው፣ በኦክሲጅን ያለች እህታችን ምንጣፍ ተሸክማ ስታስተናግድ አይታችኋል። አሁን ደግሞ ለእናታችን ለቅድስት ድንግል ማርያም ልማቱ ይልማ ተብሎ ፍቃድ ከተሰጠ እኔም የበኩሌን እሰጣለሁ ብላ 1,000 ብር ሰጥታለች። 1,000 ብር፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን፣ እድሜ ይስጥልን። እሺ፣ እናታችን መጡና እዚህ ጋር 1,500 ብር፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን፣ እድሜ ይስጥልን። አቤት። እሺ፣ እሺ፣ እሺ።
እህቴ የካቲት 5 ነው የምትሄደውና እመብርሃን መንገዱን ታሳካላት ብላለች። 100 ብር እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። ሁላችንም ባለን አቅም ቶሎ ቶሎ ጣል ጣል እናድርግና ወደ አባቶቻችን፣ እሺ፣ ከአባቶቻችን ለታቦተ ለድንግል ማርያም ለቅድስት ማርያም ገዳም 1000 ብር ከአባቶቻችን ነው የመጣው። እልል ብላችሁ አመስግኑ። እንደገና 210 ብር፣ እንደገና እዚህ ጋር 20 ብር፣ እድሜ ይስጥልን፣ እግዚአብሔር ያቆይልን። እዚህ ጋር 10 ብር፣ እድሜ ይስጥልን። ማዕዱን ከፈት ከፈት አድርጉ፣ ሰው ለመስጠት አልመች ብሏል። እሺ፣ እዚህ ጋር አንድ ወንድማችን 1000 ብር፣ እዚህ ጋር እንደገና ደግሞ 200 ብር፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን፣ እግዚአብሔር ያቆይልን። አሁንም በ social media የምትከታተሉ 10,000 10 10,000 10 79 65 59፣ 10,000 10 79 65 59። እሺ፣ ሁላችንም እጃችንን እንዘረጋለን። ልጅ ሆይ እግዚአብሔር አምላክ ይስጥልን። እዚህ ጋር 200 ብር፣ እዚህ ጋር 10 ብር። አንድ እህታችን መጣችና ደግሞ እዚህ ጋር ለእናታችን ለቅድስት ድንግል ማርያም፣ እሺ፣ እህታችን መጣችና የዛሬ ዓመት ተስለን ነበረ፣ ጭንቀት ነበረብን። ጭንቀታችን ቅድስት ድንግል ማርያም ስላስወገደችልን 50 ዩሮ አምጥታ ሰጥታለች። 50 ዩሮ፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እዚህ ጋር እንደገና ደግሞ የተለያዩ ብሮች መጥተዋል። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እዚህ ጋር እንደገና አሁንም 1000 ብር፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። በእድሜ በጤና ይጠብቅልን። ልጅ ሆይ እግዚአብሔር ይስጥልን። አሁንም እዚህ ጋር የተለያዩ 250 ብር፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። ጥላ ይዞርላችኋል፣ ጥላ ይዞራል። ሞባይል የያዛችሁ ሞባይላችሁን አውጡት። ዘመኑ የስልጣኔ ዘመን ነውና ሁላችንም በቻልነው አቅም 1000፣ 2000 ብር እያልን አነሰ በዛ ሳንል ለእመቤታችን ለልማት ይሄ ለተጀመረው መሰረተ ልማት ከ5 ዓመት በኋላ ደግሞ 100ኛ ዓመቷን ለምትሞላው ታላቋ ገዳም የበኩላችን አስተዋጽኦ እንድናደርግ አደራ እላለሁኝ። እድሜ ይስጥልን። እዚህ ጋር እንደገና 200 465 ብር፣ እዚህ ጋር አንድ እናታችን 1000 ብር፣ እዚህ ጋር አንድ ወንድማችን አሁንም እንደገና ደግሞ 500 ብር። እድሜ ይስጥልን፣ እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እሺ፣ የአንዱ ካሬ ዋጋ የግንቡ ስራ ማለት ነው 7920 ብር። የአንዱ ካሬ የግንቡ የአንዱ ካሬ 7920 ብር ነው ተብሏል። 920 ብር። እግዚአብሔር ይስጥልን፣ እግዚአብሔር አምላክ ያቆይልን። አሁንም አንድ እህታችን ልክ እንደዚሁ የተለያዩ ብሮች፣ አንድ ወንድማችን ልክ እንደዚሁ 1000 ብር አምጥቶ ሰጥቷል። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። በወጣ ይተካላችሁ። ድንግል ማርያም ዋስ ጠበቃ ትሆናችሁ። በእድሜ በጤና ይጠብቅ። ኃይለ ኢየሱስ 2000 ብር ሰጥቷል። ኃይለ ኢየሱስ 2000 ብር፣ አመስግኑለት፣ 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 አመስግኑ። እግዚአብሔር ይስጥልን። እዚህ ጋር እንደገና 200 ብር፣ እድሜ ይስጥልን። አንድ እህታችን ደግሞ 1000 ብር ለልማቱ 1000 ብር። አንድ እናታችን ደግሞ እንደዚሁ 1000 ብር ሰጥተዋል። አሁንም ደግሞ አንድ እናታችን መጡና 150 ብር ሰጥቷል። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እልል እያላችሁ አመስግኑ። እግዚአብሔር ይመስገን። ልማቱ ደስ አላላችሁም? እባካችሁን አትጋፉ። ቀስ ብላችሁ ግቡ፣ ቀስ ብላችሁ ውጡ እንዳይባል ነው። በደንብ በሩ ሰፋ ተብሎ እንዲሰራላችሁ ነው። በአራቱም አቅጣጫ፣ በሁለቱም አቅጣጫ ደረጃው የጠበቀ በር የባለ ሶስት ተካፋች እንዲሆን፣ እኔና እናንተም በተለያዩ ሰዎች ኪሳችን እንዳይበረበር፣ መውደቅ እንዳይመጣ ነውና ይህን ልማት አደራ ለማለት ያክል ነው። አሁንም ደግሜ እናገራለሁ። ጥላ በመካከላችሁ እየዞረ ነው። ጥላ የምታዞሩ ሰዎች ቶሎ ቶሎ እያለጋችሁ አምጡልን። እድሜ ይስጥልን። ወጣቶች እንኳን ይህን ጥላ እንዲያዙ፣ ጥላ እንዴ፣ ጥላ ጥላ ጥላ፣ ቶሎ ቶሎ በሉ፣ ቶሎ በሉ። ልጄ ሆይ በሃይማኖት ስራ ይገለጥ። የሰንበት ተማሪዎች ያን ጥላ አዙሩልን እየተባላችሁ ነው። የገዳሙ ሰንበት ተማሪዎች፣ የገዳሙ ሰንበት ተማሪዎች ጥላውን አዙሩልን እየተባላችሁ ነው። ኑና ጥላውን አንዴ ተረከቡ። ወደ ብፁዓን አባቶቻችን ቃለ ወንጌል መሄድ ስላለብን ነው። አሁንም በውጭ ዓለም ያላችሁ እስካሁን የተናገረ ሰው የለም። እሺ፣ ራማት ይዋል ብዙዎች አላችሁና፣ አቤት፣ ጽጌ ማርያም አመጣችና 1000 ብር አምጥታ ሰጥታለች። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን፣ በእድሜ በጤና ይጠብቅልን። እግዚአብሔር ያመስግኑ። እግዚአብሔር እስኪ አንዴ በደንብ አድርጋችሁ አመስግኑ። ለሚሰጡትም ዳግመኛ መንገድ ላይ ላሉ ለመስጠት እንደተዘጋጁት አባቶቻችን እናቶቻችን እልል ብላችሁ እግዚአብሔር አምላክን አመስግኑልን። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። አሁንም አንድ እህታችን አንድ እናታችን 1000 ብር አምጥተው ሰጥተዋል። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። እድሜ ይስጥልን።
እሺ፣ አንድ ወለተ ማርያም ለዚሁ ለልማት 10,000 ብር በደረሰኝ ገቢ አድርገውልናል። 10,000 ብር ወለተ ማርያም፣ ወለተ ማርያም 10,000 ብር ገቢ አድርገዋል። እድሜ ይስጥልን፣ እግዚአብሔር ያቆይልን። እሺ፣ ሁላችንም የበኩላችን አስተዋጽኦ እናድርግ። እዚህ ጋር አንድ እህታችን፣ አንድ ወንድ እህታችን 500 ብር አምጥታ ሰጥታልናለች። እድሜ ይስጥልን። አሁንም አንድ እናታችን መጡና ለድንግል ማርያም ብለው አስራት ብለው 900 ብር አምጥተው ሰጥተዋል። እድሜ ይስጥልን፣ እግዚአብሔር አምላክ ያቆይልን። አንድ እናታችን 1,000 ብር አምጥተው ሰጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር አምላክ ያቆይልን፣ እድሜ ይስጥልን። በምስራቅ በኩል ያለው እናንተ በረዳችሁት መሰረት 1.7 ሚሊዮን ብር የፈጀ እየተሰራ ነው ያለው። እልል ብላችሁ አመስግኑ። በዚህ በምስራቅ በኩል በቤተልሔም በኩል ለእይታ ግልጽ በሆነበት ልማቱ በሚለማበት ስፍራ ላይ 1.7 ሚሊዮን ብር የፈጀ ስራ እየተሰራ ነውና ይህን ያከናወነ እግዚአብሔርን በደንብ አድርጋችሁ አመስግኑ። ግድ የላችሁም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ልጅ ሆይ በሃይማኖት ስራ ይገለጥ ነው ያለው። ስለዚህ ስራችን ምንድን ነው? እምነት ምንድን ነው? ተዋሕዶ ስራ ሲባል ባዶ መሆን አይደለም ወገኖች፣ በተግባር እናሳይ ይገባል። የታደሉ አባቶቻችን ይሄን የመሰለ ታላቅ ስራ ሰርተው አሳልፈዋል። እኔና እናንተ ደግሞ ወይ ታሪክ መስራት ወይ ታሪክን ማቆየት ይጠበቅብናል በዘመናችን። ስለዚህ እድል